እውነት ለመናገር ብዙ ወጣቶችን ጥሩ ጓደኝነት ጀምረው እስከ መጨረሻው እንዳይዘልቁ እንቅፋት ከሚሆኑ ብዙ ምክንያቶች ይኖራሉ። አንዱ ግን ከጋብቻ በፊት የሚጀመር ዝሙት ነው። እግዚአብሔር በንጽህና ሕይወት በድንግልና ሕይወት እንድንኖር ለምን ፈለገ የሚሉ አራት ቁም ነገሮችን እንመልከትና የዛሬውን ትምህርት እናጠቃልላለን። የመጀመሪያው የንጽህናን ክብር እንዳናጣ። በሉ እስኪ የንጽህናን ክብር ምን እንዳንል። ሁለተኛ በሌላው ቅድም አንስቼዋለሁ፣ በሌላው ያለንን ክብርም ሊጠብቅልን። አንደኛ እኛ ለማ ያለንን ክብር፣ ለራሳችን ያለንን ክብረ ንጽህና፣ ንጹህ በመሆን ያለንን የራሳችንን ክብር እንዳናጣ። ሁለተኛ ሌላው ለእኛ ያለውን ቦታ፣ በቀላሉ የተገኘ ነገር ብዙ ጊዜ ዋጋ ያጣል። ያጣል አያጣም? በነፃ የሚሰጥ ነገር ሰዎች አይወስዱም። ዋጋው ከፍ ካለ ጥሩ ሳይሆን አይቀርም ይላል። ስለዚህ ሰው የለፋበትን ነገር የደከመ፣ ድንግልና ደግሞ በተለይ ከንጽህና በላይ ድንግልና ሊሰጥ የሚችለው ስንት ጊዜ? አንዴ ሊሰጥ የሚችልን ስጦታ ለማይገባው ሰው ከመስጠት እግዚአብሔር ይሰውራል። ሶስተኛው የትዳር ሕይወትን መጠበቅ። እግዚአብሔር ከጋብቻ በፊት ብትችሉ በድንግልና ጸንታችሁ ቆዩ፣ የወደቃችሁ ደግሞ በንጽህና ቀጥሉ የሚለው የጋብቻ ሕይወታችንም የተሻለ ለማድረግ ነው። ለምን ሰው ከጋብቻ በፊት ብዙ ዝሙትን ብዙ ኃጢአትን ሲፈጽም ከቆየ ጋብቻ ውስጥ ከገባ በኋላ በፊት የሚያውቀው ብዙ ነገር ስላለ በፊት የሚያውቃቸውን ነገሮች ጋብቻው ውስጥ ማግኘት ይፈልጋል። የመጨረሻው ለስጋዊ ሕይወታችን ሲል እግዚአብሔር ንጽህናና ድንግልና ጠብቁ ብሎናል። ለየትኛው ሕይወታችን? ለነፍሱ አይደለም፣ ለምናችን? በስጋዊ ሕይወታችን ጥሩ ኑሮ እንድንኖር ብሎ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች በእግዚአብሔር ሰላምታ እንደምን አመሻችሁ? አሜን። ምሕረት ቸርነቱን አብዝቶ እስከዚህ ያደረሰን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። ስለ ንጽህናና ስለ ድንግልና ነው ዛሬ በሰፊው የምንማረው። ግን ትምህርቱን ከማንሳቴ በፊት አንዳንድ ቁም ነገሮችን ማስቀደም እፈልጋለሁ። የመጀመሪያው ሁለት ቃላት ነው የተጠቀምነው፣ ንጽህናና ምንና ምን? ቅድስና አላልኩም። ድንግልናና ንጽህና ሁለት ነገሮች ናቸው። እነዚህ ነገሮች በጣም የተለያዩ ነገሮች ናቸው። አንድም የሆኑ ነገሮች ናቸው። ብዙ ጊዜ ስለ ንጽህናና ስለ ድንግልና ሲነገር ለምሳሌ እዚህ ጉባኤ መካከል የተገኘ ሰው አይ ይሄ ጉዳይ እንኳን እኔን አይመለከተኝም፣ እንደው ምነው ዛሬ እግሬን በሰበረው የሚል ሰው ሊኖር ይችላል። ንጽህናና ድንግልናን የሚመለከተው ትምህርት ግን የማይመለከተው ሰው እኛ መካከል የለም። እንግዲህ ሁለት አይነት ሰው ነው የሚኖረው። አንደኛው ሰው በድንግልና የቆየ ሰው ነው። ሁለተኛው ሰው ደግሞ ድንግልናውን ያጣ ሰው ነው። አንድ ሰው ንጽህናና ድንግልና አለው የሚባለው እንዴት ነው? የስጋ ድንግልና ኖሮት ንጽህና ሊኖረውም ላይኖረውም ይችላል። እየሰማችሁ ነው? ሰው በስጋው ድንግል ሆኖ ግን በሐሳቡ፣ በግብሩ፣ ልቡ በሚያስበው ነገር፣ በሚናገረው ነገር፣ በሚሰማው ነገር፣ በሚያየው ነገር ኃጢአት የሚሰራ የሚያስብ ከሆነ በስጋ ድንግል ቢሆንም ምን አይደለም? ንጹህ አይደለም። ስለዚህ ንጽህናና ድንግልና ይለያያል አይለያይም? በስጋ ድንግል ሆነው ንጹህ ያልሆኑ ሰዎች አሉ። በስጋ ደግሞ ድንግልና ሳይኖራቸው በንጽህና ደግሞ የሚኖሩ ሰዎች አሉ። ይህ ማለት ምን ማለት ነው? በሆነ አጋጣሚ ሰው በኃጢአት ወድቆ ድንግልናውን ሊያጣ ይችላል። እንግዲህ ድንግልና ስንል ሁለተኛው ነጥብ ላይ በሰፊው አነሳዋለሁ። ድንግልና ተብሎ የሚጠራውን አካል ማጣት ነው። በ scientifically መናስግት ይባላል በግዕዙ። የማህፀን በር የድንግልናን በር መከፈት ማጣትን ነው ድንግልና ማጣት የሚባለው አይደለም። እሱ ሆኖ በተለያየ አጋጣሚ ሰው ድንግልናውን አጥቶ ግን በንጽህና ሊኖር ይችላል። ይችላል አይችልም? ይችላል። ድንግል ያልሆኑ ንጹሕ የሆኑ ብዙ ቅዱሳን አሉ በቤተክርስቲያን ታሪክ። ለምሳሌ ቅዱስ አውግስጢኖስ የሚባል ታላቅ አባት አለ በቤተክርስቲያናችን። ይህ አባት በመጀመሪያ በሃይማኖት atheist ነበር፣ እግዚአብሔር አለ ብሎ አያምንም። የኮሌጅ መምህር ነበረ፣ critical thinking ወይም logic ትምህርት የሚያስተምር በዛሬዋ ሊቢያ፣ ትናንት ካርቴጅ ተብላ ቅርጣግን የምንላት እኛ፣ በዛ የኮሌጅ መምህር ነበር። እግዚአብሔር የለም ብሎ ነው የሚያምነው። በጣም በዝሙት የሚኖር ሰው ነበረ። ሃይማኖት የለው፣ ምግባርም የለውም። ይህንን ሰው ግን አውግስጢኖስን እንዲለወጥ ሁልጊዜ እናቱ ትጸልይ ነበር። እንደው እግዚአብሔር ሆይ የልጄን ሕይወት እስከ መቼ ትተወዋለህ? እባክህ ልቡን መልሰው እያለች ያለማቋረጥ ትጸልይ ነበር። እሱ ግን በዛ ሕይወቱ ቀጠለ። ወደ ሮም ሄደ። ሮም ውስጥም በአስተማሪነት በዚህ በተማረው በ logic ትምህርት በመምህርነት ሲሰራ ቆየ። በዛውም በነበረበት የዝሙት ሕይወት ይኖር ነበር እና አንድ ቀን ይገርማችኋል፣ አንዲት ሴትን ተከትሎ ብዙ በኃጢአት ከቆየ በኋላ ሴቲቱ ጠላችውና ጥላው ሸሸች። ስትሸሽ አሳዶ ተከተላት። ሲከተላት ዘላ ቤተክርስቲያን ውስጥ ገባች። ስትገባ መቼስ ምንም ማድረግ አይችልም። እሷን ለማግኘት ሲል እሱም የት ገባ? ቤተክርስቲያን ውስጥ። ከዚያ የዛን ቀን ትምህርት ሲሰጥ የሚያስተምረው ቅዱስ አምብሮስ የሚባል በኦርቶዶክስ ቤተክርስቲያን ካሉ ታላላቅ ቅዱሳን አበው አንዱ ነው እና ቅዱስ አምብሮስ ያስተምር ነበር። የእግዚአብሔር ነገር የሚገርማችሁ አምብሮስ ለአውግስጢኖስ ትክክለኛ አስተማሪ ነበር። ለምን? አንደኛ እሱም የግሪክ ፍልስፍና የተማረ logic የሚያውቅ ሰው ነው። የሚናገረው ነገር ለእሱ ጭንቅላት የሚመጥን ነበረ። ሁለተኛ የእግዚአብሔርም ጥበብ አለበት እንደምናውቀው። ስለዚህ በዚያን ቀን በተሰጠው ስብከት ልቡ ተሰበረ። የመጣበትን ጉዳይ ትቶ እዚያው ቀርቶ ንስሐ ገብቶ መጨረሻ ላይ እስከ ምንኩስና ደረሰ። በረከቱን ያሳድርብን። እንደውም የሚገርማችሁ ጥሎ ከሄደ በኋላ ይህንን ሕይወት ከተወ በኋላ ሰዎች፣ ሴቶች ድሮ የሚያውቁት በዝሙቱ የሚያውቁት ያስቸግሩት ነበር። አንዲት ሴተኛ አዳሪ መንገድ ላይ አግኝተው አውግስጢኖስ ብላ ስትጠራው ዝም አለ። በጣም ደጋግማ ስትከተለው ጥሎ ሄደ። ምነው ተውከኝ፣ እኔ እኮ ነኝ ስትለው አንቺ አንቺ ነሽ፣ ግን እኔ ግን እኔ አይደለሁም አለ። እግዚአብሔር እንደዚህ ለማለት ያብቃል። የትናንት ሕይወቱ። በሌላ ቦታ ደግሞ አንዷ መታ አንኳኳች በዓቱን። ማን ነው አላት። ገሊት ነኝ አውግስጢኖስ ክፈትልኝ አለችው። አይ አልከፍትልሽም አላት። እንዲህ እኔ እኮ ነኝ ክፈትልኝ እያወቅኩ አንተ አይደለህ ስትለው አይ አይደለም፣ በእኔ ውስጥ የሚያናግርሽ ክርስቶስ ነው፣ እኔ ሞቻለሁኝ አለ። እንደዚህ ለማለት ያብቃን ሁላችን። አሁን ይህ አባት እስከ ጵጵስና ደርሷል። ይህን ስላችሁ አሁን ባለው ስርዓት አይደለም። በዚያን ዘመን ያገቡም ሰዎች እስከ ጵጵስና ደርሰዋል፣ እንደ ቅዱስ ጴጥሮስ እንደ ሐዋርያትም ጭምር ማለት ነው። ስለዚህ ከድንግልና ሕይወት መጥተው ሕይወታቸውን ሙሉ ወደ ቅድስና የመጡ አሉ። ድንግልናቸውን አጥተው ንጽህናቸውን ጠብቀው መቀጠል የቻሉ ሰዎች አሉ። ስለዚህ አሁን የምንማረው ትምህርት ከኛ ውስጥ የማይመለከተው ሰው አለ የለም። ድንግል ነኝ የሚለው ንጽህና ይጎለዋል። ንጹሕ ነኝ የሚለው ድንግልና ሊጎለው ይችላል። ሁለቱን የሚያስተባበረው በሀሳቡ። አሁን ድንግልና በጣም ቀላል ጉዳይ አይደለም፣ ረቂቅ ነው። እመቤታችንን ነው በቤተክርስቲያን ድንግልና ትልቅ ቦታ እንደሚሰጠው የምታውቁት። የመጨረሻይቱን ቅድስት ስንጠራት ድንግል ብለን ነው የምንጠራት። ድንግል ትባርካችሁ። ድንግል ትባርካችሁ ስል ማን መሆኑን አውቃችሁ አላወቃችሁ? ማንን ነው ድንግል የሚለው ስሟ ነው። አይገርማችሁ? የመጨረሻይቱ ቅድስት። ለምን? የእመቤታችን ድንግልና ደግሞ ማንም የማይደርስበት፣ ድንግል በሕሊናኪ ወድንግል በስጋኪ፣ በሀሳብሽ ምንድን ነሽ? እኛ በስጋ ድንግል ብንሆን በሀሳብ አንሆንም። በሀሳባችን ዘማውያን ነው። በሀሳብሽ ድንግል ነሽ፣ በስጋሽም በድንጋሌ ስጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ይላል ታምረ ማርያም ደግሞ። በድንጋሌ ስጋ በድንጋሌ ነፍስ፣ የነፍስም የስጋም ድንግልና የሕሊናም የስጋም ድንግልና ያላት ቅድስት ናት። በረከቷ ይደርብን። እመቤታችንን ሌላ ከእመቤታችን ውጭ ድንግል ተብሎ የሚጠራ ማነው? ዮሐንስ ነው። ሰላም ለከ ዮሐንስ ወንጌላዊ፣ ሰላም ለከ ዮሐንስ ድንግል እንለዋለን። ዮሐንስ ድንግል የሚለው ስም የሚገባው ሰው ነው። ለጳውሎስ መልእክት ተሰጠው፣ ለጴጥሮስ ምን ተሰጠው? መክፈቻ ቁልፍ ተሰጠው ይልና ወድንግልና ለዮሐንስ፣ ለዮሐንስ ምን ተሰጠው? ከሌሎች ይለያል ዮሐንስ ድንግልና። ዮሐንስ ድንግልናውን ጠብቆ መቆየት ብቻ አልነበረም። በአንድ ወቅት ክርስቶስ መታጠቂያውን አስቀምጦ ሳለ የሚታጠቅበትን ቀሚሱን የሚታጠቅበትን ገመድ አስቀምጦ መታጠቂያውን ሳለ ድንገት አንስቶ ዮሐንስ ታጠቀው ማለት ነው። በዚያን ጊዜ ጾር የሚባል ነገር ጠፋለት፣ ፈተና ጠፋለት፣ የዝሙት ሀሳብ ጭምር የለበትም እና ቅዱስ ዮሐንስም ድንግል ተብሎ ይጠራል። በረከቱን ያሳድርብን። ስለዚህ ድንግልና ትልቅ ሕይወት ነው። በስጋ ደናግል ሆነን በተለያየ ምክንያት ሰው ንጽህናዬን ለመጠበቅ ብዬ ብሎ ድንግልናውን ሊጠብቅ ይችላል። ክህነት ያለው ክህነቱን ለመጠበቅ በተለያየ ምክንያት ሰው ድንግልናውን ሊጠብቅ ይችላል። ግን በስጋ ድንግል ሆኖ በንጽህና ካልኖረ ደግሞ እሱም ራሱ ሌላው አንድ ድንግልና ማጣት ነው። በአንጻሩ በተቃራኒው ደግሞ ድንግልና ሳይኖረው በንጽህና ሕይወት ከኖረ፣ ተመልከቱ፣ ሰው አንዴ በሚፈጽመው ዝሙት የስጋ ድንግልናውን ያጣል። አንዴ ካጣው፣ አሁን አንዳንድ ሰው አይ በቃ እኔ አንዴ ተበላሽቻለሁ፣ ስለዚህ በቃ ጀምሬዋለሁ ልቀጥልበት ይላል። እሳት ለምሳሌ አሁን አንድ ሰው እጁን ቢያቃጥለው አይ በቃ አቃጥሎኛል፣ ስለዚህ ልቀጥል ብሎ ልብሱን አውልቆ ይገባል ይገባል፣ የቀረውን ያተርፋል አይደለ? ኃጢአት እንደዛ ነው። ሰው በአንድ ጊዜ በሚፈጽመው በሚወድቀው ኃጢአት በሚፈጽመው ዝሙት አንዴ የሚያጣው ስጋዊ ድንግልናውን ነው። ደጋግሞ ያንን ዝሙት በፈጸመው በፈጸመው ቁጥር ግን የነፍስ ድንግልናውን ምን እያለ ነው የሚመጣው? እያጣ እያጣ ንጽህናው። ልክ ንስሐ ሲገባ ግን ወደ ቅድስና ነው የሚመለሰው። እግዚአብሔር ለዘአበሰ ከመ ዘኢአበሰ፣ የበደለውን እንዳልበደለ፣ ወለዘማኒ ከመ ድንግል፣ የዘሞተውንም እንደ ድንግል፣ ድንግል አይደለም እንደምን እንደ ድንግል ታስቆጥረዋለች ንስሐ ይላል። ስለዚህ በተለያየ መንገድ ያለ ሰው ሁሉ ይህ ትምህርት የማይመለከተው የለምና ይህ ጉዳይ እኔን አይመለከትም ሳትሉ እንድትሰሙ ነው። እግዚአብሔር ሁላችንም በቸርነቱ ያስተምረን። ሌላው ብዙ ጊዜ ድንግልናን መጠበቅ የሚለው ነገር ሲነሳ በትምህርትም በቤተክርስቲያንም በሀገራችንም በአጠቃላይ ክብርን መጠበቅ ድንግልናን መጠበቅ የሚለው ጉዳይ ሲነሳ ብዙ ጊዜ የሚወቀሱት የፈረደባቸው እህቶቻችን ናቸው። እየሰማችሁ ነው። ክብሯን ጠብቃ ድንግልናዋን ጠብቃ ወይ ደግሞ ክብሯን አልጠበቀችም ድንግልናዋን አልጠበቀችም የሚለው ነገር በጣም ወቀሳ ተደርጎ የሚነሳው ሴቲቱ ላይ ነው። ግን ሴት ልጅ ያለ ወንድ ድንግልናዋን ልታጣ ትችላለች? ትችላለች እንዴ? አትችልም። እና እንደ victim እንኳን አናይም። ዝም ብለን የምንደፈድፈው ደግሞ የወንዱ ድንግልናው ሁኔታ አይጣ የሚታወቅበት መንገድ አለ። ከኔ ጋር ናችሁ? አለ ስለሌለ ወንዱ አብሮ ራሱ ይታዘባል። ድንግልናዋን አታ ክብሯን አትጠብቅም ይላል። እሱ ክብሩን የጠበቀ ይመስል ማለት ነው። ስለዚህ የድንግልናን መጠበቅ ጉዳይ እህቶችን ብቻ ሳይሆን የሚመለከተው ማንንም ነው። መልሱ እንጂ ዝም አትበሉ። ወንድሞችን ይመለከታል። የግድ በተፈጥሮ biologically ድንግልናን ማጣት ሴት ልጅን ስለሚመለከት ጉዳዩ ሴት ላይ ተተኩሮ ይህን ነገር እንጂ ወንድም ሴትም ድንግልናውን ሊያጣ ይችላል። ሌላው ድንግልና ሰማዕትነት ሁሉ ያስቀበለን ይገርማቸዋል። አሁን እኛ እንደ ተራ ነገር ቆጥረን የምንጥለውን ድንግልና ላለማጣት ብለው ሰማዕታት የሆኑ ቅዱሳን አሉ። ለምሳሌ ቅድስት አርሴማን መጥቀስ እንችላለን። ቅድስት አርሴማ ይህ ቀረሽ የማትባል መልከ መልካም ነበረች። አንድ ንጉሥ አፍቅሯት ነይ ካላገባው ሲል እሱን ጥላ ስትሸሽ ወታደር ሲልክባት የተላከው ወታደር ደግሞ አይቷት አንቺንማ እኔ ነኝ ማግባት ያለብኝ ይላት አይነት ማለት ነው። ውበቷ ግን አላሰናከላትም ከእግዚአብሔር መንገድ ማለት ነው። እሷ ብቻ አይደለችም። ከእሷ ጋር የነበሩ በጣም ብዙ ደናግላን፣ በጣም ብዙ መነኮሳያት መናንያን ድንግልናዬን ከአሕዛብ ከአረማዊ ጋር ከማጠፋ የምንኩስና ቃል ኪዳኔን ከማፈርስ ሞት ይሻለኛል ብለው ለድንግልና ብለው ሰማዕታት ይሆነዋል። በረከታቸው ይደርብን። እንግዲህ ርቀታችንን እንድታዩት ነው። እኛ እንደ ዋዛ የምናየውን ንጽህናና ድንግልና ላለማጣት እስከ ሞት የተጋደሉ ቅዱስ ጳውሎስ ገና ከኃጢአት ጋር አልተጋደላችሁም ደም እስከ ማፍሰስ ድረስ ይላል። ከኃጢአት ጋር ደም እስከ ማፍሰስ የተጋደሉ ብዙ ቅዱሳን አሉ። ሌላው ድንግልና የመጨረሻው እንደው እንደ መግቢያ የማነሳው አክሊል አለው፣ ክብር አለው። ምን አለው? አክሊል አለው። አክሊል አለው። በምድር ተክሊል አለው፣ በሰማይ አክሊል አለው አይደል? አዎ። በምድር እስከ ጋብቻ ጸንተው ለሚቆዩ ሰዎች አሁን እዚህ ትምህርት ላይ እናነሳውን በቦታው እናነሳዋለን። በድንግልና ጸንተው ለመቆየታቸው አክሊል ትደፋላቸዋለች ቤተክርስቲያን፣ ዘውድ ማለት ነው። ቅዳሴያችንን ሰምታችሁ ከሆነ እግዚአብሔር እንዲሰጣቸው ስለሚታገሱ ሰዎች እንማልዳለን ይልና ቀጥሎ በድንግልና ስለሚኖሩ ሰዎች ይላል። እስከ ጋብቻ ድረስ ሰው እኮ ከቻለ እድሜው ሙሉ ነው በድንግልና ለመኖር ወስኖ ፍጹም ልትሆን ብትወድ ያለን ሽጠህ ተከተለኝ የሚለውን ቃል መፈጸም ያለበት። ያ ቢያቅተን ግን እስከ ጊዜው ድረስ እንኳን እስከ ጋብቻ ድረስ ጸንቶ መቆየታችንን ቆጥራ ቤተክርስቲያን አክሊል ትሰጣለች። ይህ በምድር ነው። በሰማይ ግን ድንግልና ዋጋ አክሊል ያለው ጸጋ ያለው ነው። እንግዲህ በእውነት ይህን ለመረዳት እግዚአብሔር በቸርነቱ ይርዳል። ይህን ካነሳን ዛሬ በሰፊው የምንመለከተው እግዚአብሔር እኛ ንጹሕ ሆነን ድንግል ሆነን ምን የሚጠቀመው ጥቅም አለ? ለእግዚአብሔር የሚጨምርለት ነገር አለ? የሚቀነስበት ነገር አለ? ለማን ብሎ ነው? ለእኛው ብሎ ነው። የዛሬው ትምህርት ዋነኛ ዓላማ በእውነት ብዙ ጊዜ እንዲህ አይደረግም እንዲህ ይደረጋል የሚሉ የቤተክርስቲያንን ሕግጋት ወይም የመጽሐፍ ቅዱስን ትእዛዛት እግዚአብሔር የእኛን ደስታ ለመቀነስ ወይም ደግሞ እግዚአብሔር እኛ የምንፈልገውን እንዳናደርግ ልጓም ሊፈጥርብን ብሎ እንደ ጠላት እንድናየው በሚያደርግ አስተሳሰብ ነው ብዙዎቻችን የምንረዳው። እንዲህ ማድረግ ይቻላል፣ እንዲህ ማድረግ አይቻልም የሚሉ ጥያቄዎችም የሚመነጩት እግዚአብሔር ሕጉን የሰራው ለእኛ ብሎ መሆኑን ካለመረዳት ነው። ድሮ ታስታውሳላችሁ፣ እዚህ ጋር መቆም ክልክል ነው የሚል ማስታወቂያ ይለጥፍ ነው። ከኔ ጋር ናችሁ? ትዝ አይላችሁ? እዚህ ጋር መቆም ክልክል ነው ሲባል መቀመጥስ ይላል አንዳንድ ሰው፣ መተኛትስ። ልክ እንደዚያው እንደዚህ ያደረገ ኃጢአት ነው እንዴ? እንደዚህ ያደረገ ድንግልና ይፈርሳል እንዴ? ይሄስ ይሄስ እያለ የምንጨቃጨቀው የእግዚአብሔርን intention አልተረዳንም። ለምንድን ነው የእኛን ንጽሕና መጠበቅ የፈለገው? እግዚአብሔር ምንም ነገር የሚያደርገው ለማን ጥቅም ነው? ለእኛ ጥቅም ነው። ሲጀመር ንጹሕ ሁኑ፣ ድንግል ሁኑ፣ ከዝሙት ተጠበቁ የሚለውን ሕግ መስራቱ ቀርቶ በእውነት ነው የምነግራችሁ እግዚአብሔር እኛን ማስታወሱ ራሱ ቸርነቱ ነው። ነቢየ እግዚአብሔር ዳዊት ምን ይላል? ታስበው ዘንድ ሰው ምንድን ነው ይላል። ምን ትለው ዘንድ? ታስበው። አሁን ለምሳሌ ከዚህ ምድር ላይ ሰው በአውሮፕላን ወይ በሆነ ነገር ወደ ላይ ከፍ ቢል ምድር ላይ ያሉ ነገሮች ሁሉ መጠናቸው ምን እያለ ይመጣል? ትልቁ ህንፃ ያለ የመጨረሻው ረጅም የሚባለው ህንፃ ምን ይሆናል? ሰውስ የለም ማለት ያን ሰው ማስታወሱ አይገርማችሁም? እግዚአብሔር አለ የለም ብሎ ማለት ብዙ ከዋክብት እኮ አሉ፣ ብዙ ጋላክሲዎች አሉ፣ በቢሊዮን የሚቆጠሩ ከዋክብት አሉ። ሁሉንም የሚያውቅ አምላክ ምን ይላል ነቢየ እግዚአብሔር ዳዊት ይህን ከማለቱ በፊት? የእጆችህን ስራ ከዋክብትን ሰማያትን ባየው ጊዜ ታስበው ዘንድ ሰው ምንድን ነው? ይህንን ሁሉ ድንቅ ፍጥረት ፈጥረህ፣ ይህንን ሁሉ ከዋክብት ፈጥረህ፣ እነዚህን ሁሉ መላእክት ፈጥረህ ሰውን ማሰብህ እንደው ታስበው ዘንድ ሰው ምንድን ነው ይልና መልሶ ደግሞ ኢዮብ ጻድቁ ከሱ ይቀበልና በጠዋት ከእንቅልፉ ነቅቷል ወይ ማታስ ተኝቷል ወይ ብለህ ታስታውሰው ዘንድ ሰው ምንድን ነው? አሁን እኛ ተኛን አልተኛን አስቦ እግዚአብሔር ማስታወሱ ብቻ እንዳይመስላችሁ የራሳችሁ ጸጉር ራሱ በእግዚአብሔር ዘንድ ምን ያለ ነው? አሁን የእኛ ጸጉር ምን ይፈጥራል? የራስ ጸጉር ድረስ አንዷ አትወድቅም ያለ ሰማይ አባት ፈቃድ ይላል። እስከዚህ ድረስ ያስታውሰናል። ስለዚህ በእውነት ስላስታወሰን ስሙ የተመሰገነ ይሁን። ከማስታወስ ግን አልፎ ጭራሽ ኃጢአት ሰሩ፣ ጽድቅ ሰሩ፣ ሩካቤ ከጋብቻ በፊት ፈጸሙት፣ ከጋብቻ በኋላ ፈጸሙት የሚለው ማስታወሱ ራሱ እኛን እንዳከበረ ቁጠሩት። ቀላል ምሳሌ ልስጣችሁ። ለምሳሌ እዚህ ቤት ውስጥ ላለነው ሰዎች አሁን ጉባኤ እየተማርን እያለ እዚህ መሬት ላይ የምትርመሰመስ አንዲት ጉንዳን ብትኖር እናያታለን፣ ታዩታላችሁ። አሁን እዚህ ጋር ደረሰች ትላላችሁ። ትምህርቱን አቋርጣችሁ ከነመኖሯም አናስታውሳት። እሷም ምናልባት ሰው የለም ትል ይሆናል፣ አላውቅም። ከጉንዳኑ የተማረው atheist ጉንዳን ሰው የሚባል ፍጡር የለም ሁሉ ሊል ይችላል። እኛም ጉንዳኑ ዞር ወዲያ ቢል ወዲህ ቢል ጉዳያችን ጉንዳን ከጋብቻ በፊት ነው ከጋብቻ በኋላ ነው ሩካቤ የሚፈጽመው ብላችሁ ታስቡ? ያስቃል። ለምን ጉዳይ ምንድን ነው ለእኛ ምንድን ነው አንድ ጉንዳን ሰርግስ አለው እንዴ? ትዝ ብሏችሁ ያውቃል? ስለ እነሱ መራባት እንዴት እንደሆነ እንደው ቁጭ ብለን አስበን ይህን ካደረጉ ኃጢአት ነው ጽድቅ ነው ብለን እናስባለን። እኛ እኮ እንኳን ለእግዚአብሔር ለመላእክት እኮ ከጉንዳን ያነስን። እግዚአብሔር አስታውሶ መኖርህን አስቦ ጭራሽ ከጋብቻ በፊት ከጋብቻ በኋላ ብሎ በሀሳብህ ዝሙት አስበሃል፣ በሀሳብሽ ንጽህና አስበሻል አስበሃል ብሎ አክብሮ ማስታወሱ ራሱ የቸርነቱ መጠን ነው እንጂ እኛ በእግዚአብሔር ፊት ምንም ነን። ስለዚህ ሕገ እግዚአብሔር ሁሉ የሚሰራው ለማን ጥቅም ነው? ለእኛ ጥቅም ነው። አንዲት ወጣት autobiography ራሷን የህይወት ገጠመኝ የጻፈች ልጅ አለች እና የኮሌጅ ተማሪ እያለሁ ትላለች፣ ጓደኞቼ በጣም ይሰድቡኝ ነበረ። እነሱ ወደ ክለብ ሲወጡ እኔ አልሄድም፣ አልጨፍርም፣ አልጠጣም። እነሱ ብዙ ወንዶች ጋር እየቀያየሩ ጊዜ ሲያሳልፉ፣ እኔ ግን ትምህርቴ ላይ ብቻ ነው የማተኩረው እና ልቋቋመው ያልቻልኩት ትችት ይደርስብኝ ነበር አለች። በጣም ይተቿታል፣ እሷ እነሱ እንደሚሆኑት ስላልሆነች። አንድ ነገር ግን ሳስብ እጽናና ነበረ። ምንድን ነው የሚያጽናናኝ? እኔ እንደነሱ መሆን እችላለሁ፣ እነሱ ግን እንደኔ መሆን አይችሉም። እነሱ አንዴ ስለገቡበት ነው። ወደ እኔ ወዳለሁበት ሁኔታ መመለስ ስለማይችሉ reverse ሊደረግ የማይችለውን ነገር ስለገቡበት በንስሐ ይመለስ ማለት አይደለም። ግን እሷ ወዳለችበት መንፈሳውያን አሉ እነዚህ ሰዎች እና ይሄ ያጽናናኝ ነበር። ዓለም በጣም ታውቃለው እንጂ በእውነት ለመናገር የድንግልናን የንጽህናን ሕይወት ውስጧ ያደንቀዋል፣ ያከብረዋል። ሌላው ቀርቶ በዝሙት የሚኖር ሰው አግብቶ ልጅ ከወለደ በኋላ ሴት ልጁ ድንግልናዋን ብትጠብቅ ነው ደስ የሚለው ወይስ እንደፈለገች ብትሆን? ተመልከቱ። አሜሪካን ሀገር ውስጥ አሁን ምን አይነት ችግር አለ? መቼስ እነሱ ማያመጡብን ጉድ የለም። ብዙ ክርክር አለ። ጾታ መቀየር ምን ምን የሚባሉ ጉዳዮች አሉ አይደል? አሁን ግብረ ሰዶም ሁሉን ያልፈቀዱ ነገር የለም። ሰው ትዝ ያለው ሁሉ ይፈቀዳል እዛ አይምሮ ይመጣል። ግን በጣም የሚገርማችሁ ይሄ transgender ን፣ የጾታ መቀየርን፣ የግብረ ሰዶምን፣ ሌላውንም ነገር በጣም የሚያጋኑና የሚያወሩት ሰዎች ታሪካቸው ሲጠና በጣም ጥሩ ትዳር ያላቸው ሰዎች ናቸው። እነሱ ጥንቅቅ ብለው የኖሩ ዓለም ግን ድብልቅልቅ እንድትል ይሰራሉ። ያንን ህይወት ውስጣቸው ግን ምን ይለዋል? ያከብረዋል፣ ያደንቀዋል። ቢያንስ ልጃቸው እንደዛ እንድትሆን አይፈልጉም። ለሌላው ምን ችግር አለው ፈታ ብሎ ዘና ብሎ መኖር ነው እንጂ ይበሉ እንጂ ይህንን ህይወት ግን ዞሮ ዞሮ የተፈጠርነው በእግዚአብሔር ነው። እሱ ህጉን የሰራው ለእኛ የሚሆን። አሁን አንድ ይሄ ማይክሮፎን ቢበላሽ፣ ይሄ ሞንታርቦ ቢበላሽ ማኑዋሉ ይነበባል አይደል? ምኑ ጋ ነው እፍ የሚለው ምን ሆኖ ነው ብሎ ተነቦ ይስተካከላል። የእኛ ማኑዋላችን ምንድን ነው? የቱ ጋር እንደተሰራ ሄዳችሁ ማየት ነው። የቱ ብሎ እንሄዳል ነው። ጋብቻ ተበላሸ ማለት ዓለም ብዙ ነገር ነው። ሰይጣን እኮ የመጀመሪያውን ጋብቻ በጥብጦ ነው ሰውን ከገነት ያወጣው። የፈተናት ለብቻዋ ለይቶ ማንን ነው? ባልና ሚስት ብቻቸውን ሲሆኑ፣ ስለ ጋብቻ ስንማር እናነሳዋለን። ብቻቸውን ሲሆኑ ለብቻ ለይቶ እሷን ፈተናት። ከዛ ገዥነትን የበላይነትን እሷ ውስጥ ከተተ እያለ እያለ በዛ ምክንያት የመጀመሪያው ጋብቻ ተበጠበጠ፣ ዓለም ተበጠበጠ ማለት ነው። አሁንም ሀገራችንም ውስጥ ዓለማችንም ውስጥ ያለው ድብልቅልቅ ያለ ነገር ጀርባው ቢጠና ቤተሰብ ነው ችግሩ። እግዚአብሔር በንጽህና ሕይወት በድንግልና ሕይወት እንድንኖር ለምን ፈለገ የሚሉ አራት ቁም ነገሮችን እንመልከትና የዛሬውን ትምህርት እናጠቃልላለን። የመጀመሪያው የንጽህናን ክብር እንዳናጣ። በውስጥ የንጽህናን ክብር ምን እንዳንል። የንጽህና ክብር ያልኩት በለመዳችሁት ቋንቋ ላለመጠቀም ነው እንጂ የንጽህና ክብር የሚለው በግዕዝ ሲሆን ምን ይሆናል? ለምሳሌ የመጽሐፍት ቤት በግዕዝ ምን ይሆናል? ቤተ። የንጽህና ክብርስ ክብረ ንጽህና ሲባል እኛ ብዙ ጊዜ ቀጥታ ድንግልናውን ቅድም ያልነውን ኦርጋን ወይም መናስግት የሚባለው በግዕዝ እሱ ነው የሚለው፣ እሱን አይደለም። ክብረ ንጽህና ማለት የንጽህና ክብር ማለት ነው። እግዚአብሔር በድንግልናም በሉ በንጽህናም በሉ እንድንኖር የሚፈልገው የንጽህናን ምን እንዳናጣ፣ ክብር እንዳናጣ። በአጭር ቋንቋ እኛን ከራሳችን እየጠበቀ ነው። እስቲ በሉ እኛን ከማ እግዚአብሔር ሁላችንን ከራሳችን ይጠብቀን። ከራሴ ጠብቀኝ ብሎ ጸሎት በጣም ትልቅ ጸሎት ነው በእውነት። ለምን መሰለህ? ቅዱስ ዮሐንስ አፈወርቅ ይላል ሰው የሰው ጠላት የለውም፣ ከራሱ በላይ ለራሱ ጠላት የሚሆን ማንም የለም ይላል። እውነት ነው። ሰው ቢጠላን ብዙ ክፉ ነገር ሊያደርግብን ይችላል። ሲኦል ውስጥ ሊጨምረን ይችላል። ሲኦል የምንገባው በማን ጥፋት ነው። ስለዚህ ለእኛ ከእኛ በላይ ምን የለም፣ ጠላት የለም። ሰው የፈለገ ቢከፋብህ ግን ሊያስኮንንህ አይችልም። አንተን ቂም ስትይዝ ባይሆን ሰው ሲያስከፋ ቂም ከያዝክ አንተ እሱን ጎዳው ብለህ እየጎዳ ያለው ማንን ነው? ኔልሰን ማንዴላ የሚባሉት የነፃነት ታጋይ ጥሩ ንግግር የተናገሩት አለ። ቂም መያዝ ማለት ይላሉ ወንድምህን ለመጉዳት ብለህ መርዝ መጠጣት፣ አንተ ስትጠጣ እሱ እንዲሞት ማለት ይሞታል። አይ ቂም መያዝ ማለት ራስህን ነው መርዝ እያጠጣ ያለው ክፉ ነው። በዛ ሊጎዳን ይችላል እንጂ ሰው ሰውን ሊጎዳው አይችልም። ሰውን ሊጎዳው የሚችለው ከማንም በላይ ማን ነው? እግዚአብሔር ከራሳችን ይጠብቀን። እኛው በምንሰራው ኃጢአት፣ እኛው በምንሰራው ክፉ ነገር፣ በምንናገረው፣ በምንፈጽመው ነው ሲኦል የምንወርደው። ከዛ ይጠብቀን ሁላችንም። በሌላ ቦታ ደግሞ ራሱ ዮሐንስ አፈወርቅ ምን አለ? አንተ ለአንተ ካለህ ፍቅር የበለጠ እግዚአብሔር አንተን የሚወድበት ፍቅር ይበልጣል። ሁላችንም መቼስ ራሳችንን እንወዳለን፣ አንወድም? እንወዳለን። ኃጢአትም አይደለም። ባልንጀራህን እንደምን ውደድ። ስለዚህ ራስን መውደድ ይቻላል አይቻልም? ይቻላል። ግን እኛ ራሳችንን ከምንወደው በላይ ማንም የሚወደን ይበልጣል። ስለዚህ ከራሳችን ይጠብቀናል። አባት ስለሆነ ልጅ የፈለገውን ሲያደርግ አባት ደስ ያለውን ያድርግ ብሎ ይተዋል። አይ tough love የሚባል ነገር አለ። ሰው ከመውደዱ የተነሳ ልጁን የሚከለክለው ነገር አለ። ተው አይሆንህም ይሄ የሚለው ነገር አለ። ገንዘብ ያለው ሰው ለልጁ ዝም ብሎ ያለውን ብር ሁሉ አይሰጥም። ለልጁ በማሰብ ነው እንጂ ተመቅኝቶ አይደለም። በፍቅር ምክንያት የሚከለከል ክልከላ አለ እና በዛ መንገድ እግዚአብሔር ሁላችንም ስለሚወደን ከዝሙት ሽሹ፣ ድንግልናችሁን ጠብቁ፣ ንጽህናችሁን ጠብቁ የሚለው የመጀመሪያው የንጽህናን ክብር እንዳናጣ ነው። ሰው ኃጢአት ሲሰራ ውስጣዊ ሰላም ያጣል አያጣም? ያጣል። ሰው ድንግልናውን አንዴ በሚፈጽመው ዝሙት ሲያጣ ድንግልናውን ከማጣቱ በፊትና ካጣ በኋላ ለራሱ የሚኖረው ክብር እኩል ነው አይደለም።
አንዴስ አጣ። ከዛ በኋላ ደግሞ ዝሙትን ደጋግሞ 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 በፈጸመ ቁጥር ለራሱ የሚሰጠው ቦታ፣ ይሄ self esteem የምንለው ማለት ነው። ለራሳችን የምንሰጠው ክብር እኩል ነው። በጣም እየበዛ እየወደቅን እየወደቅን ስንመጣ ራሳችንን ምን እያለ እየጠላን ወደ መጨረሻ ሲደርስ ራሱን የሚያጠፋ አለ፣ እንደነ ይሁዳ remorse የሚባለው ንስሐ ሳይሆን ፍጹም ራስን መጥላት፣ ወይ ደግሞ በዝሙት ከሆነ ወደ ሴተኛ አዳሪነት፣ ወደ ዝሙት ህይወት ሳያስቡት ውሃ እያሳሳቀ ወስዷቸው ሳይፈልጉ ወደማይፈልጉት ህይወት የገቡ ሰዎች አሉ። እግዚአብሔር በቸርነቱ ይመልሳቸው። ስለዚህ እግዚአብሔር እየጠበቀን ያለው ንጽሕና ጠብቁ ሲል መጀመሪያ ከማን ነው? ከራሳችን ነው። በእጮኝነት ላሉ ወጣቶች ደግሞ ከጋብቻ በፊት እዚህ ነገር ውስጥ አትግቡ ሲል እግዚአብሔር ደስ አይበላችሁ ብሎ መከልከሉ አይደለም፣ እንድትጋቡ ስለሚፈልግ ነው። እውነት ለመናገር ብዙ ወጣቶችን ጥሩ ጓደኝነት ጀምረው እስከ መጨረሻው እንዳይዘልቁ እንቅፋት ከሚሆኑ ብዙ ምክንያቶች ይኖራሉ። አንዱ ግን ከጋብቻ በፊት የሚጀመር ዝሙት ነው። ከጋብቻ በፊት በሚጀመር ነገር አንደኛ አስቀድሞ የነበራቸው መከባበርና አንዱ ለአንዱ ያለው excitement ወደድንም ጠላንም ምን ይላል? ይቀንሳል። ምናልባትም በተለይ ነገር የሚጸናው በወንዱ ሊሆን ይችላል። ከዛ በኋላ እንደው ንቀትም አንዳንድ ቃላትም ማሳየት ሊጀመር ይችላል። አይችልም? ይችላል። ባይችል ባያደርገውም እንኳን ለምሳሌ አሁን ሁለት እጮኛሞች አብረው ሳሉ በድንግልና ቆዩ። ብዙ ቆይተው መጨረሻ ላይ ግን ወደቁ በኃጢአት። እና ይቺ ልጅ በማግስቱ የሁለተኛው ቀን ጓደኛዋ ጋር ደወለች። በአጋጣሚ ስልኩን አያነሳም። እየሰማች ነው። ምን ብላ ነው የምታስብ? ለነገሩ ለምን ታነሳለህ? ምን ቀረ ብለህ ታነሳለህ? ላሟን ካገኘው ከወተቷ ምን አለኝ፣ ወተቷን ካገኘው ከላሟ ምን አለኝ ይባላል። ስለዚህ እውነት እኮ ልጁ መጥፎ ነገር አስቦ ላይሆን ይችላል። ግን ከዛ በኋላ ሁሉ ነገር የምታገናኘው ከዚህ ጋር ጸብም ሲፈጠር ለነገሩ ምን ፈልገህ ከኔ ጋር ትሆናለህ። ስለዚህ እግዚአብሔር እየጠበቀን ያለው ከማን ነው? ከራሳችን። ለራሳችን ያለንን ክብር ቦታ፣ በተለይ እህቶች በዚህ በጣም ተጎጂ። ለወንዱ አልፎ ያዥ ሊሆን ይችላል፣ ሁሉም ማለት አይደለም። ለወንድ ልጅ ይባላል የፍቅር ታሪክ ለወንድ ልጅ አንድ ገጽ ሲሆን ለሴት ልጅ ሙሉ መጽሐፉ ነው ይባላል። እየሰማችሁ ነው? ቅር እንዳይላችሁ አባባል ነው፣ እኔ አይደለም ያልኩት። ግን ምንድን ነው አንዳንዱ አልፎ ሄዶ ወደ ሌላ ሲሄድ ያቺ እህት ላይ ግን የሚጥለው ጠባሳ ከአቅም በላይ ሊሆን ይችላል። ዓለም የእርግዝና መከላከያ አምርታለች። ሌላ በሽታ እንዳይፈጠር የሚያደርጉ መከላከያዎች አምርታለች። የህሊና ቁስል መከላከያ አለ? የለም። የልብ ስብራት መከላከያ ኪኒን የለም። ይህንን የምትችለው ቤተክርስቲያንና እሷ ራሷ የሆነ ክርስቶስ ብቻ ነው፣ እግዚአብሔር ብቻ። ስለዚህ የሚጠይቀን ህጉን ሊከለክለን ደስ አይበላችሁ ብሎ አይደለም። እሱማ የፈጠረው ይህንን ደስታ የፈጠረው እሱ ነው። ስለዚህ እየጠበቀን ያለው የመጀመሪያው ከማን ነው? ከጠባሳ ሊያድነን ነው ያለኛው። ሁለተኛ በሌላው ቅድም አንስቼዋለሁ፣ በሌላው ያለንን ክብርም ሊጠብቅልን። አንደኛ እኛ ለማ ያለንን ክብር፣ ለራሳችን ያለንን ክብረ ንጽህና፣ ንጹህ በመሆን ያለንን የራሳችንን ክብር እንዳናጣ። ሁለተኛ ሌላው ለእኛ ያለውን ቦታ፣ በቀላሉ የተገኘ ነገር ብዙ ጊዜ ዋጋ ያጣል። ያጣል አያጣም? በነፃ የሚሰጥ ነገር ሰዎች አይወስዱም። ዋጋው ከፍ ካለ ጥሩ ሳይሆን አይቀርም ይላል። ስለዚህ ሰው የለፋበትን ነገር የደከመ ድንግልና ደግሞ በተለይ ከንጽህና በላይ ድንግልና ሊሰጥ የሚችለው ስንት ጊዜ ነው? አንዴ ሊሰጥ የሚችልን ስጦታ ለማይገባው ሰው ከመስጠት እግዚአብሔር ይሰውራል። ይገባዋል። ይሄ once in lifetime ሊሰጥ የሚችል ነገር የማይደገም ይገባዋል። ከሆነም ደግሞ አንዴ ከተፈጸመም ደግሞ ወደ ንጽህና ሕይወት ተመልሶ ወደ ቀደመው ክብር መመለስ ይቻላል። እግዚአብሔር እንደዛ ይመልሰን ሁላችን። ስለዚህ ሁሌ ማሰብ ያለብን ሁለተኛው በሌላው ያለንን ክብር እንዳናጣ፣ ፍቅር እንዳይቀንስ። ፍቅር ይታገሳል ይላል ቅዱስ ጳውሎስ በቆሮንቶስ መልእክቱ ላይ። ፍቅር ምን ይላል? ብዙ የፍቅርን ማብራሪያዎች ይገልጽና ፍቅር አይወድቅም። እስቲ ላንብበው። ስለ ፍቅር ቅዱስ ጳውሎስ ሲናገር ሰውነቴን ለእሳት ለስለት አሳልፌ ብሰጥ ፍቅር ግን ከሌለኝ ምንድን ነኝ? ከዛ ፍቅር ይታገሳል ይላል። ፍቅር ያስተዛዝናል። ፍቅር አይቀናም። ፍቅር አያስመካም። ፍቅር አያስታብይም። ፍቅር ብቻዬን ይድላኝ አይልም።
አያበሳጭም፣ ክፉ ነገርን አያሳስብም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል ይላል። በእውነት ለሁላችን ፍቅር ያድለን። አንድ ወንድ አንዲትን ሴት በትክክል አፈቅራታለሁ፣ ወዳታለሁ ካለ ፍቅር ምን ይላል? ይታገሳል። እስከ ጋብቻ መታገስ አንዱ የፍቅር መገለጫ ነው። ፍቅር ይታገሳል፣ ፍቅር ያዝናል፣ አይቀናናም ይላል። አይቀናናም ማለት እሷ ከፈለገው ወንድ ጋር ስትሄድ ችግር የለውም ይላል ማለት አይደለም። እሱ የእግዚአብሔር ፍቅር ማሳያ ነው። እግዚአብሔር ራሱ በአምልኮቱ ምን ይላል? ቀናኢ ነኝ ብሏል። እሱን አይደለም። ፍቅር አይቀናም ማለት ለምሳሌ ሴቷ በደሞዝ፣ በትምህርት፣ በሌላ ነገር ስኬታማ ስትሆን ወንዱ እርር የሚል ከሆነ ፍቅር የለውም ማለት ነው። የበታችነት ስሜት የሚሰጥ ፍቅር አይቀናም። እሷ ከፍ ስትል ብቻዬን ይድላኝ አይልም። ፍቅር አይታበይም። እኔ እኮ እንዲህ ነኝ እያለ ወንዱ ሴቷ ላይ አይታበይም፣ ሴቲቱ ወንዱ ላይ አትታበይም። ከእውነት ጋር ደስ ይለዋል። ሁሉን ያምናል፣ የምትነግረውን ያምናል። ተጠራጥሮ ስለማይቻል ነው። ሁሉን ተስፋ ያደርጋል፣ በሁሉ ይጸናል። ስለዚህ ለጊዜው ራስን መግዛት ካልቻለ ግን ለሁለቱም አደጋ ነው። የሚወዳት ከሆነ አንድ ወንድ አንዲት ሴት እንዲታገሳት ነው። የሚገርመው በጣም ትዕግስት የሌለው ፍቅር ግን ወደ ጥላቻ መቀየሩ አይቀርም። የሚገርማችሁ ቅድም ጠቅሼዋለሁ በከፊል፣ እህቱን አፍቅሮ አምኖን የሚባል ሴት አስነወራት ብለናል አይደል? እና ፈቃዴን ካልፈጸምሽልኝ አላት። በጣም ሲያስጨንቃት በጣም ብልጥ ስለነበረች እሺ የዛሬን ተወኝና ሌላ ቀን የፈለግከውን ታደርጋለህ ብላ ሰበብ ፈጠረች። እሱ ግን ሞቼ እገኛለሁ ዛሬ ካልሆነ አለ። እሷ የዛሬን ተወኝ አለችው፣ ሌላ ቀን የት ያገኘኛል ብላ ነው። ድጋሚ ላታገኘው ወስና፣ እህቱ ነች ልብ አድርጉ። መጨረሻ ላይ አስደወራት ይልና አምኖንም ከዚያ በፊት ከወደዳት መውደድ ይልቅ በኋላ የጠላት ጥል በለጠ። ልክ የልቡን ካደረሰ በኋላ በወደዳት መጠን ምን አላት? ጠላት። ትዕግስት የሌለው ፍቅር ወደ ጥላቻ መቀየሩ አይቀርም፣ ወደ ንቀት መቀየሩ አይቀርም። የዮሴፍን ታሪክ በኋላም አነሳዋለሁ ለመዝጊያ። ግን ዮሴፍን አፈቀርኩ ብላ መውጫ መግቢያ ያሳጣችው የጲጥፋራ ሚስት ነበረች። አላሸማቀቃትም። አንቺ አታፍሪም? ባለትዳር አይደለሽ አላለም። ብዙ ጊዜ ወንዱ ሴቷን ሲፈትን፣ ሴቷ ወንዱን ስትፈትን ክፉ ቃል ተናግሮ ተሳድቦ ማሸማቀቅ አልተፈቀደም። አልሰደባትም። ምንድን ነው ያላት? እንዴት በእግዚአብሔር ፊት ኃጢአትን ምን እላለሁ? በቃችን ብቻ ነው ያለው። ባልሽ አንቺን አልሰጠኝም በቤቱ ነው የራሱን ያወራው እንጂ እሷን ወደ መሳደብ አልሄደም። አክብሮ ነው የተናገራት። ግን ሴቲቱ ፈቃዴን ካልፈጸምክ አለች። መጨረሻ እንደማይሆን ስታቅ እስር ቤት አስወረወረችው። ከኔ ጋር ናችሁ? በምን ከታሰረ አሳሰረችው። እውነት የምታፈቅረው ቢሆን ኖሮ እስር ቤት ትጥሏለች? የምትፈልገው ሳይሆን ሲቀር ወደ ጥላቻ ተገለበጠ ማለት ነው። ፍቅር ግን ይታገሳል፣ መልካምን ነገር ለሌላው ይመኛል እንጂ እኔ ብቻ ይድላኝ አይልም። የምወደው ሰው መልካም ነገር ከገጠመው ይግጠመው ካላሰኘ ፍቅርም እንዴት ፍቅር ሊሆን ይችላል? ራስ ወዳድ አይደለም፣ ፍቅር ነው። እና ሁለተኛ ነው። የመጨረሻ የትዳር፣ ሶስተኛው የትዳር ሕይወትን መጠበቅ። እግዚአብሔር ከጋብቻ በፊት ብትችሉ በድንግልና ጸንታችሁ ቆዩ፣ የወደቃችሁ ደግሞ በንጽህና ቀጥሉ የሚለው የጋብቻ ሕይወታችንም የተሻለ ለማድረግ ነው። ለምን ሰው ከጋብቻ በፊት ብዙ ዝሙትን ብዙ ኃጢአትን ሲፈጽም ከቆየ ጋብቻ ውስጥ ከገባ በኋላ በፊት የሚያውቀው ብዙ ነገር ስላለ በፊት የሚያውቃቸውን ነገሮች ጋብቻ ውስጥ ማግኘት ይፈልጋል። እየሰማችሁ ነው። አንድ ሰው ደግሞ እንደ 10 እንደ 20 ሰው ላይሆንለት ይችላል። ስለዚህ የሚፈልገውን ደስታ ሲያጣ ወደ መጥላት፣ ወደ ሌላ ቦታ፣ ወደ ማመንዘር፣ ወደ ሌላ ሰው ለመሄድ ይሄዳል። ስለዚህ እግዚአብሔር ጋብቻውንም ለመጠበቅ በኋላ ከብዙ ሰው ጋር ለምዶ የጋብቻ ሕይወቱ እንዳይበጠበጥ፣ እርስ በርስ መካካድ እንዳይመጣ፣ መጠላላት እንዳይመጣ እግዚአብሔር እየጠበቀን ነው ያለው። የመጨረሻ ነጥብ ላንሳና አበቃለሁ። ደከማችሁ? የመጨረሻ ሁለት ነው የማነሳው። የመጨረሻው ለስጋዊ ሕይወታችን ሲል እግዚአብሔር ንጽሕናና ድንግልና ጠብቁ ብሎናል። ለየትኛው ሕይወታችን? ለነፍሱ አይደለም፣ ለምናችን? በስጋ ሕይወታችን ጥሩ ኑሮ እንድንኖር ብሎ ነው። የነፍሱን ተውት። እስቲ የዮሴፍን ታሪክ ሁላችሁም ታውቁታላችሁ። ዮሴፍ በጲጥፋራ ሚስት ቤት፣ በጲጥፋራ ቤት አገልጋይ ሆነ፣ ተሾመ። እጅግ መልከ መልካም ነበር። ሲወጣ ሲገባ አይታው ተመኘችው። ፈቃዴን ካልፈጸምክልኝ አለችው። ብዙ ቀን ወተወተችው። በእውነት ዮሴፍ በጣም የሚደንቅ ወጣት ነው። እድሜው ወጣት ነው። ልብ አድርጉ። አንዴ አይደለም የለመነችው፣ ሁለቴ አይደለም፣ በጣም ብዙ ጊዜ ነው የለመነችው። አንድ ቀን እምቢ አልኩ፣ ሁለተኛም ቀን እምቢ አልኩ፣ ሶስተኛም እምቢ አልኩ። ከዛ በላይ ግን እግዚአብሔር ቢሆን እኮ Understand ያደርገኛል ይመስላል፣ ይረዳኛል፣ ከአቅሜ በላይ ነው፣ ብዙ ታግያለሁ ግን አልቻልኩም ማለት ይችላል አይችልም? ይችላል፣ ግን አላለም። ደጋግማ ስትወተውተው ደጋግማ እምቢ አለ። ደጋግሞ የሚመጣን ፈተና የምንጥልበት ኃይል እግዚአብሔር ያድለን። አንድ በል። ሁለተኛ ዮሴፍ በዛ ሰዓት ከእግዚአብሔር ላይ እኮ መቀየም ያለበት ሰዓት ነበር ሁኔታው፣ ታሪኩ። ዮሴፍ ወደ ግብፅ የመጣው ፈልጎ ነው? ማን የሸጠው? የገዛ ወንድሞቹ ሲሸጡኝ ወንድሞቼ ዝም ያለኝ አምላክ እንዴት ሕጉን እፈጽማለሁ? አኩርፏል። ከፈጣሪው ጋር ተጣልቷል፣ ተበድሏል። በተበደለ ሰዓት ሰው በፈጣሪ ባዘነ ሰዓት ኃጢአት የመስራት ዝንባሌ ይጨምራል። እግዚአብሔር የተወኝን እኔ ሕጉን ምን አስጠበቀኝ ብሎ ይገባበት። ሁለት ነው። ሶስተኛ ዮሴፍ ያለው በሀገሩ ነው በሰው ሀገር? ሰው ሀገር ሲገባ የሚወጣ አመል አለ። ግራ ቀኝ ሲያይ የሚያውቀው ሰው የለም፣ ዘመዶቹ የሉ፣ ጎረቤት የለም፣ ታዛቢ የለም። ስለዚህ ከሀገሩ የወጣ እስኪመለስ ድረስ ቢጭኑት አህያ ማለት ይችላል አይችልም? አላለም። ብዙ ጊዜ እኛ ስንወጣ የሚወጣ አመል አለ። እማያውቁን ሀገር ስንሄድ የምናስነጥፈው ቁርበት አለ። አዲስ አመል ማለት ነው። ኃጢአት። ወጣት ነኝ፣ እድሜ ነው፣ ቆንጆ ነች። በምን አወቅ ካላችሁ መቼስ አሕዛብ ቀርቶ ሕዝብም መርጠው ነገስታቱ ምን ያገባሉ። ይህችን መልከ መልካም ሴት እግዚአብሔርም በእውነት እንደዚህ ደጋግማ እየፈተነችኝማ አላለ። አሁን ባለንበት ዘመን ቢሆን ይቅርታ አድርጉልኝ፣ አንድ ኢትዮጵያዊ ወይም አንዲት ኢትዮጵያዊት ወይም አንድ አፍሪካዊ ላድርገው፣ አንዲት አፍሪካዊ ሌላ አውሮፓ ምናምን ሄዳ ሰው ቤት ስትሰራ ወይም ሰው ቤት ሲሰራ በጣም ሚሊዮነር የሆነች የሆነ ሀብታም ሰው ወዷት ለዚህ ጉዳይ ቢጠይቃት አይ አልፈልግም ብላ ጥላ ብትመጣ እና እዚህ ሀገር መልሳ ችግር ውስጥ ብትገባ ምንድን ነው የሚላት? አንቺ መቼም አያልፍልሽ፣ እግዚአብሔር እንጀራ ሲከፍትልሽ ከማ ትበልጫለሽ አንቺ። እና በጣም ነው የምንተቸው። ዮሴፍ የሰው ሀገር ሰው ነኝ ብሎ ማድረግ ይችላል፣ አላደረገውም። የዮሴፍን ቅድስና ለሁላችን ያድለን። በጣም የሚደንቀው ግን አሁን ይህን ሁሉ ለምን አነሳሁት? ዮሴፍ ይህን በማድረጉ እስር ቤት ገባ ነው ታሪኩ የሚያበቃው። ዮሴፍ ከዚህ ሴት ጋር ተኝቶ ቢሆንስ ኖሮ የሚለውን እስቲ ምን ያገኝ ነበር? እስቲ ሳትዋሹ አይምሯችን ላይ የመጣውን ንገሩ። ከዚህ ሴት ጋር ቢተኝ አንደኛ ጊዜያዊ ደስታ ያገኛል አይደል? ያገኛል። በዝሙት በሩካቤ የተፈጥሮ ጉዳይ ነው። ጊዜያዊ ደስታ ያገኛል። ሌላስ ምን ምን የሚያገኝ ይመስላል? እንደው ለውሽማ የሚደረጉ privilege ኦች ሁሉ፣ ጥቅማ ጥቅሞች ሁሉ ሊሰጡት ይችላሉ። አይችሉም? እንደው ፍትፍት እየጎረሰች እየፈተፈተች አታጎርሰው ና እንደው እያለች ከሌሎች ባሪያዎች የበለጠ ልትንከባከባችን እርግጠኛ መሆን አንችልም። የመጀመሪያ ቀን አብራው ተኝታ ደፈረኝ ብላ ብታሳስረው የሚከለክላት አለ? የ80 ባሏን የካደች አሁን ከዚህ የት ሄዶ ነው የሚከሳት? ወዳኝ ነው እኮ ቢል ማን ይሰማዋል? መጀመሪያ እምቢ ስላላት ያደረገችውን እሺ ስላላትም ማድረግ ትችላለች። አችን መብቷ ነው። እሺ ይሄ እንኳን በጣም አከፋሁት እሺ ብሎ እንደው በቃ በደንብ ብትንከባከበው ደግሞ ንበል፣ በደንብ ብትንከባከበው ዮሴፍ እዛ ቤት ሲኖር የዚያ ቤት አገልጋዮች እንደው የሆነ ጉዳይ ሚስጥር ይዘው ሲንሾካሾኩ ሲያይ ምንድን ነው የሚመስለው? ሰሙ በቃ። ጲጥፋራ የጦር መሪ ነው፣ የጦር መሪ ነው አይደለ? ንጉሥ ፈርዖን አበሳጭቶት ቢመጣና ፊቱ ኮስተር ቢል ምንድን ነው የሚለው ዮሴፍ? በቃ የኔ ነገር ዋጋ የለውም። ኃጢአተኛ የሚያሳድደው ሳይኖር ምን ይላል? ይሸሻል። ጻድቅ ግን እንደ አንበሳ ሳይፈራ ልቡ ለጻድቅ ውኩል ከመ አንበሳ። ኃጢአት ያሸማቅቃል። ተሰማ ይሆን ታየ ይሆን? የሰረቀ ሰው ፖሊስ ባየ ቁጥር ሽምቅቅ ይላል። በሌላ ጉዳይ የተኮሳተረበት ሰው በቃ ሰምቶ ነው የሚለው። ስለዚህ እግዚአብሔር ከሰቀቀንም ጠበቀው። አንድ ሁለተኛ፣ ዮሴፍ ከዚህ ሴት ጋር ቢተኛ ኖሮ እና ደስ ብሏት ወዳው አብሯት ቢኖር እዛው ቤት በቃ ነው ምንም ችግር ሳይገጥመው ተንደላቆ ቢኖር እዛው ቤት ያረጃል። የግብፅ ንጉሥ መሆን ይችላል። የነገሰው የት ስለገባ ነው? እስር ቤት ስለገባ ነው። ስለዚህ ለጊዜው የሚቀርብልንን ኃጢአት ትተን መሄድ ንጉሥ ሊያደርገን ሁሉ ይችላል። ለማይረባ ስራ፣ ለማይረባ ደሞዝ፣ ለማይረባ እድገት ብለው ሰዎች ወድቀው ብዙ ችግር ውስጥ ይገባሉ።